ሁሌ ነው የምታለቅሽዋ? ሁሌ ነው የምታለቅሽው? እናትሽን አባትሽን እየፈለግሽ ማለት ነው። Guys፣ እናት አባቷን እያለች ሁሌ ነው የምታለቅሰው፣ በየቀኑ ነው የምታለቅሰው። አሁን ረስተዋለች ሁሉ ማለት ነው። እንደምታዩት ከሰውነት ተራ ሁሉ ወጥታለች። ደህና ልብስ ለብሳ አታውቅም። ደግሞ ስትጠይቅ ከደረጃ ስር ነው የሚወረውራት። ብቻ ብዙ ነገር ከኛ ጋር ራሱ እንድትገናኝ አትፈልጉ ነበር። ትመታሻለች? አትመታሽም? አሰድሽ አትመታሽም? እሺ ለምንድን ነው ኢትዮጵያ መሄድ የማትፈልጊው? ኢትዮጵያ ላኪ ለምን አትያትም? ኢትዮጵያ መላክ መሄድ እፈልጋለሁ፣ ወደ ኢትዮጵያ ላኪ። እሺ አትልሽም? አትልክሽም? እሺ ስልክ ቁጥርም ለካ አላውቅም ብለሻል። እሺ የእናት አባትሽን ስም ንገሪኝ። ፈልጌው ነዋ። የእናት አባትሽን በዚህ በእኔ ስልክ እንዲደውሉ እኮ ነው። አንቺ የእናት አባትሽን ስም ከነገርሽኝ በእኔ ስልክ ደውለው የት ነሽ ብሎ ይወስዱሻል። ኢትዮጵያ ትፈልጊ አይደል መግባት? ኢትዮጵያ ናፈቀችኝ ስትይ አልነበረም እኮ? ትወጃታለሽ። እና ታዲያ የእናት አባትሽን ለምን አትነግሪኝም?
እንግዲህ ከርታታ እህታችንን እንደተመለከታችኋት ነው። ጠዋት ላይ አፋልጉኝ ወይም የዚችን እህታችንን ቤተሰብ የምታውቁ የሚል ቪዲዮ ለቅቄ ነበር እና አሁን ላይ ደግሞ አልሐምዱሊላ ቤተሰቦቿ ተገኝተዋሉ። እነሱም ያው እሷን ከዛሬ 3 ዓመት በፊት ሲፈልጓት ነበር እና ዛሬ ላይ ደግሞ እንደተገኘችም ሰምተዋሉ። ግን ደግሞ አሁን የእነሱ መገኘት ብቻ ሳይሆን እነሱ ያው እንዳልኳችሁ ከዚህ ቀደም አፋልጉኝ ሲፈልጓት ነበረ። የአፋልጉኝ ማስታወቂያ አውጥተዋሉ። አሁን ያው ልጅቷ እዚህ ስትቀርጻት የነበረችዋ ልጅ እነሱንም አናግራቸዋለች፣ ያለችበት ሁኔታ ነግራቸዋለች። ነገር ግን አሁን ዋነኛው ነገር የሚያስፈልገው ነገር ምንድን ነው? እች ልጅ ያው ከራሷ ጋር አይደለችም ማለት በቃ ሁሉ ነገር ረስታለች። ቤተሰቧን ሁሉ ምንም ነገር የምታስታውሰው ነገር የለም። ያው ቤተሰቦቿን አውርታ እንግዲህ የሶስት ልጆች እናት እንደሆነች እና ሶስቱም ልጆች ከሷ ቤተሰቦች ከእናታቸው ጋር እንዳሉ ነው እየተነገረችው። አሁን ግን ዋነኛው ነገር ምንድን ነው? እችን ልጅ ኤምባሲ ቀርቦ የ12 አመት ያው 20 አመት 10 አመት ምናምን ስትል የነበረው ልጅቷ ያኔ በቃ ምንም ነገር እንትን ብላለች፣ ከመርሳቷ የተነሳ ነው። ሀታ እኔ ቁጥሯ ሁላ አላቅም ምናምን ስትል ነበረ ቅድም ባጋራኋችሁ ቪዲዮ ላይ ማለት ነው። ግን አሁን ትክክለኛው የዛሬ 3 አመት ቤተሰቦቿ አፋልጉኝ ባሉት እንትን ላይ ማስታወቂያ ላይ የዛኔ 9 አመቷ እንደነበረ ነው እንግዲህ እንትን ያሉት ማስታወቂያው ላይ የተጻፈው። ያው አሁን ደግሞ ከዛ በኋላ 3 አመት ነው። ያ ማለት ደግሞ ከጠፋች ከሀገሯ ከወጣች 12 አመቷ ነው ማለት ነው። እና 12 አመት ሙሉ ምንም አይነት ደሞዝ ሳይከፈላት ቤተሰቦቿ ጋር የደወለችው አንድ ጊዜ ብቻ እንደሆነ ልጅቷ በቅድም ቪዲዮ ባጋራኋችሁ ተናግራ ነበር። እና አሁን ደግሞ ትልቁ ነገር ምንድን ነው? እችን ልጅ ቤት በኩል ነው እንዴት ተደርጋ ነው ካለችበት ከስራው ቦታ ምናስወጣት የሚለው ነገር ነው። እና ደግሞ 12 አመት የለፋችበትን ደሞዝ በምን መልኩ ነው መቀበል የምንችለው የሚለውን ኤምባሲ ይህንን ጉዳይ ተከታትሎ ፖሊስ ይዞ ሂዶ ልጅቷን እንዲያስወጣት ነው ምንፈልገው። ያንን ነው አሁን ማድረግ ያለብን። ትልቁ ስራ ያ ነው። ልጅቷን በምን መልኩ ካለችበት ቤት ትውጣ፣ ደሞዟን እንዴት አድርገን ነው የምንቀበለው? ስለዚህ ይህንን ቪዲዮ ኤምባሲ እንዲደርስ የሚመለከተው አካል ደርሶላት እቺ ልጅ ካለችበት ጭንቀት እንዲያወጧት ነው የምንፈልገው። ሁላችሁም ይህንን ቪዲዮ share አድርጉ። ያለችበትን አድራሻ ማወቅ ለምትፈልጉ ያው ስትቀርጻት የነበረችዋ ልጅ የት እንዳሉ በምን አይነት ያለውን ነገር ሁሉ ታጋራናለች። ቪዲዮን ተመልክተን እንመለስ።
ስለ አንሻ ትላንት ስለ አንሻ ቪዲዮ ብቀርጽ ባውቅ የሆኑ ችግር ይፈጠራል። ስለዚህ እባካችሁ የኔው እንዳለ ሆኖ አንሻ እባካችሁ እንታደጋት። ሳውዲ አረቢያ ከመጣች 12 ዓመቷ ነው። 12 ዓመት ሙሉ ቤተሰብን ደውላ አታውቅም። አንዴ ብቻ ነው የደወለችው። 12 ዓመት ሙሉ ደሞዝ አይከፈላትም። እና እባካችሁ ትልልቅ ቲክቶከሮች እባካችሁ ብዙ በማርያም 12 ዓመት ሙሉ እየተሰቃየች ነፍስ እባካችሁ ታደጉ። እናንተ መርዳት ማገዝ ትችሉ አይደለም? እባካችሁ ታደጋችሁን የምለው እኮ ግራ ገባኝ እኮ ማርያም። ከአሁን በፊት አፋልጉኝ ለጥፈን ነበረ፣ ግን ልናገኛት አልቻልንም ብለው እንደዚህ የላኩልኝ ነው። እና ችናት ልጅቷ እባካችሁ ሳውዲ አረቢያ ያላችሁ ቢሮ የምትሰሩ ሰዎች ያለንበት ሰፈር በካህ ይባላል። ብቻ በሆነ ዘዴ ይህች ልጅ ከዚህ ችግር እናውጣት። እኔ ከልጅቷ አጠገብ አይደለም ያለሁት፣ ቦታ ያለሁት እኔ ይርቃል ትንሽ። ትናንትና ከአንድ ወይኑ ፕሮግራም ነበር፣ በዛ አጋጣሚ ተገናኝተን ነው እንትን ያልኳት እና ከዚህ በፊት ማዳሜ ነግሬ ነበር ስለሷ ልጅ እያለቀሰች ነበር የነገረች። እና እባካችሁ የኢትዮጵያ ሕዝብ እንርዳት። እባካችሁ ትላልቅ follow ያላችሁ ሰዎች እባካችሁ share duet እያደረጋችሁ ይህ ቪዲዮ ሳውዲ ያላችሁ የት ናችሁ? በካሃ ረፋ፣ እኛ ያለንበት ሰፈር በካሃ ይባላል። ከሪያድ ረፋ፣ ከረፋ በካሃ ይባላል ሰፈሩ።
እና እባካችሁ አግዟትኝ። እኔ ስልክ መያዝ አይፈቀድልኝም። አሁን ራሱ ተደብቄ ነው የማወራችሁ። ስለዚህ እናንተ ሰብሳችሁ በላይም ገብታችሁ ለታዋቂ ለሆኑ ለቲክቶከሮች እባካችሁ share ያደረጋችሁ አግዟትኝ። የ12 ዓመቷን አዘኗን ጭንቀቷን ፍትህ ይሰጣት። በቃ ፍትህ ማግኘት አለባት። እናት ማርያምን እኔ ምን እንደምላችሁ ራሱ አላውቅም። ግራ ነው የገባኝ። እኔ ምን እንደማወራ ምን እንደምልም ነው እኮ ግራ የገባኝ። እና ደግሞ ይሄን የላኩልኝ ከኢትዮጵያ ነው፣ ቤተሰቦቿን የላኩልኝ። ግን ዋናው ቤተሰቦች አይደለም። አሁን እዚህ ሀገር በምን ብትወጣ ምን እንደምታደርግ እናንተ ታውቃላችሁ። እናንተ ዘዴውንም ምኑንም ስለምታውቁ የኢትዮጵያ ሕዝብ እባካችሁ እናንተ እርዷት፣ እናንተ አግዟት እባካችሁ። ከልጆቿ ጋር ትገናኝ፣ ከናፈቋት ልጆቿ ጋር፣ ከእናት ከአባቷ ከቤተሰቡ ጋር ትገናኝ። ፍትህ ይሰጣት። ፍትህ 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 ለሷ። ቦታውን ንገሪኝ፣ የት ነው የምትኖረው የምትሉት እባካችሁ ሳውዲ ያላችሁ አዳምጡኝ በማርያም። ከሪያድ ረፋ የሚባል ቦታ አለ። ከረፋ ደግሞ በቀሃ ይባላል። እኛ ያለንበት ሰፈር በቀሃ ነው የሚባለው። ልጅቷ ከኔ ጋር አይደለም ያለችው፣ የሆነ ቦታ ነው ያለችው። ትናንት የተገናኘ ነው አንድ ፕሮግራም ሰብሰብ ብሎ በዛ አጋጣሚ ነበር የተገናኘ ነው። ስለ እሷ ከዚህ በፊት አስሬ እያለቀሰች ነግረኝ ነበር እና ትናንት ልጇች እኮ ናት ባለፈው የነገርኩሽ ምናምን ብላ ስትነግረኝ እንትን አልኳት እና ከዚህ ሀገር ከመጣች 12 ዓመቷ ነው። ቤተሰቦቿ አውርተውኛል፣ ግን ደግሞ ቤተሰቦቿ ማውራታቸው ምንም መፍትሄ የለውም። የኢትዮጵያ ሕዝብ ለምንድን ነው ግን የማታግዟት? እናንተ በላይ ገብታችሁ የሆነ ነገር ማገዝ መርዳት ትችላላችሁ። እኔ ስልክ መያዝ ስለማይፈቀድልኝ እኔ ምንም ላደርግ አልችልም። ስለዚህ እናንተ ጋር ነው መፍትሄው። ትላልቅ follow ላላቸው ሰዎች share ያደረጋችሁ ምን አለ ብታግዟት ብትረዷት። ለእናትየዋ ዛሬ ተነግሯት በጣም ደስ አላት። ሶስት ልጆቿ ከእናቷ ጋር ነው የሚኖሩት። እናቷ ትሙት ትኑር አታውቅም። ከዛሬ 3 ዓመት በፊት ያፋልጉኝ እንትን ብለው ነበረ፣ ግን አልተገኘችም። ግን በዚህ አጋጣሚ ደግሞ ፊቷ ቢያንስ
ያው ቤተሰብ እንደሰማችሁት ነው። ልጅቷ ያው ቤተሰቦቿ ይኖሩ አይኖሩ ምንም የምታውቀው ነገር የለም እንዳለችውም፣ እነሱ ግን ይፈልጓታል። ተወልዳ ያደገችው ስልጤ ዞን እንደሆነ ያው ደቡብ ክልል ላይ ነው ተወልዳ ያደገችው እና ያው አሁን የቤተሰቦቿ ሳይሆን እያስጨነቀን ያለው ከልጅቷ የምትወጣበትን መስመር ነው። እቺ ልጅ እንደተናገረችው እንግዲህ የእሷ መዳም ደግ ስለሆነች ነው የነገረቻት። ግን እነዛ ምን አይነት ጨካኝ በሰው ልጅ ሕይወት እንደሚጫወቱና እንደሚቀልዱ እያያችሁ ነው። የሆነ ነገር አድርጎባት ይሆናል እንጂ እንደዚህ ጸጥ ያለችው ወይ ማምለጥ ትችል ነበር፣ መጥፋት ትችል ነበር። ብቻ የሆነ ነገር አድርገው ነው እንደዚህ ቤተሰቦቿን እንድትረሳ ልጆቿን እንድትረሳ ያደረጓት። ደሞዟን ስትጠይቅ ሁላ ያው ይደበድቧታል ነው የተባለችው። ይህን ያህል ጭካኔ የተሞላበት ሰው ምን አይነት ሕሊና እንዳላቸው ብቻ አላቅም። በጣም ከባድ ነው። ሁላችሁም ይህንን ቪዲዮ share አድርጉ። ኤምባሲ ደርሶላት ይቺን ልጅ ቅድም እንዳልኳችሁ ደሞዟን ተቀብሎ ልጅቷን ካለችበት ጭንቅ አውጥቶ ከልጆቿ ከቤተሰቦቿ እንዲያገናኛት እናደርግ። ሚዲያ power አለው። እናንተ share የምታደርጉት ነገር ይደርሳል፣ ወደ ኤምባሲ ይደርሳል። ኤምባሲዎች እንኳን እኛ ስንረባረብ ሲያዩ ነው እነሱ የሚንቀሳቀሱት። ግን በውስጥ ውስጥ አውቀው ሚዲያ ካልወጣ፣ ሰው share ካላደረገው፣ ሰው እንደዚህ ካልተረባረበ እነሱ መስሚያ የላቸውም። ዝም ነው የሚሉት እያዩ ማለት ነው። ስለዚህ የኛ share ማድረግ የኛ ቪዲዮ መስራት ጥቅም አለው። አሁን ልጅቷ ካለችበት ጭንቀት ኤምባሲ ደርሶ ደሞዟ የ12 ዓመት ደሞዟን ተቀብሎ ካለችበት ጭንቀት አውጥቶ ከቤተሰቦቿ ከልጆቿ እንዲጨምራት ነው የምንፈልገው። እባካችሁ ይህንን ቪዲዮ ለሚመለከተው አካል እንዲደርስ share አድርጉ። ውድ ቤተሰቦቼ አመሰግናለሁ። የምለቃቸውን ነገሮች share ስለምታደርጉልኝ የኔ የሚመለከተው አካል እንዲደርስ የምታደርጉት የምትረባረቡት ነገር በጣም ደስ የሚል ነው። አሁንም share ማድረጋችሁ እንዳይረሳ። ያው የነበረን ቆይታ ይህን ይመስል ነበረ። ያረቢ ሰላሟን አሰማን፣ ወጥቶ ከመቅረት ይጠብቀን። ከእንደዚህ አይነት ደግሞ ሰዎች አላህ ይሰውረን። ወላሂ በጣም ጨካኞች ናቸው እንደዚህ አይነት አረቦች። እሷን ያው ራሷን እንደምስት የሆነ ነገር አድርጎባት ነው፣ ብቻ አላህ ይወቀው። እና አመሰግናለሁ ቤተሰቦቼ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።